ሰላም የተከበራችሁ የፕሮግራማችን ተከታታዮች፣ ዛሬ የምናስገነዝባችሁ ስለ ህገወጥ እርድ ነው። ህገወጥ እርድ ማለት ህጋዊ ፍቃድ ከተሰጠው የቄራ ድርጅት ውጪ በልኳንዳ፣ በሬስቶራንቶች ወይም በሆቴል ቤቶች ለንግድ የሚውል የእንስሳት እርድ ማለት ነው። የሚያስከትለው ጉዳትስ ምንድን ነው? ደህንነቱና ጥራቱ ያልተጠበቀ በመሆኑ ለጤና ችግር መከሰት ምክንያት ይሆናል። በየቦታው ቆሻሻ እንዲበራከትና የአካባቢ ብክለትን ያመጣል። የከተማ ውበትንና ገጽታን ያበላሻል። ሀገር ወይም መንግስት ከዘርፉ ማግኘት የሚገባውን የግብር ገቢን ያሳጣል። ማህበረሰቡ ሊወስደው የሚገባ ጥንቃቄስ ምንድን ነው? በመጀመሪያ የሚገዛውን ስጋ ደህንነቱንና ጥራቱ የጠበቀ መሆኑን ማረጋገጥ ይኖርበታል። ጥርጣሬ በሚኖረው ጊዜ ወይም ህገወጥ እርድ ሲከናወን ሲያገኝ ለሚመለከተው አካል ጥቆማ መስጠትም ይኖርበታል። ለሚገዛው ስጋም ደረሰኝ መጠየቅ አለበት። ህገወጥ እርድ ያከናወነ ግለሰብ ወይም ተቋም የሚወሰድበት እርምጃስ ምንድን ነው? አንደኛ፣ የገንዘብ ቅጣት ይጣልበታል። በዚህ መሰረት ህገወጥ እርድ እያረደ ወይም እያሳረደ የሚያቀርብ 15,000 ብር ይቀጣል። ተጠቃሚ ግለሰብ 1500 ብር፣ ተጠቃሚ ድርጅት 10,000 ብር፣ አራጅ በእያንዳንዱ ባረደው ከብት ብዛት 300 ብር ይቀጣል። በህገወጥ መንገድ የታረደ ስጋ ተወርሶ በቄራዎች አማካኝነት በማቃጠል ወይም በመቅበር እንዲወገድ ይደረጋል። የንግድ ቤቱ ወይም ስጋ ቤቱ ይታሸግበታል። በተጨማሪም ህገወጥ የስጋ ዝውውር 1500 ብር ያስቀጣል። ልብ ይበሉ፣ ለማህበራዊ ሁነቶች እና ለሃይማኖታዊ በዓላት ከሚያከናውኑት እርድ የሚመነጩ የስጋ ተረፈ ምርቶችን በአግባቡ በማስወገድ የአካባቢውን ንጽህና ይጠብቁ። ውድ የፕሮግራማችን ተከታታዮች፣ ህገወጥ እርድን በመከላከል የራሳችንንም ሆነ የቤተሰባችንን ጤና እንጠብቅ። ስለተከታተላችሁን እናመሰግናለን። ለተጨማሪ መረጃ ቻናላችንን like፣ subscribe፣ follow ያድርጉ። ለማንኛውም ጥቆማና አስተያየት ነፃ የስልክ መስመራችንን 9995ን ይጠቀሙ። ውድ የፕሮግራማችን ተከታታዮች፣ በቀጣይ በሌላ ፕሮግራም እስከምንገናኝ ያላችሁበት ሰላም ሁኑ።